ክብር ለእግዚአብሔር ይሁን። ስሜ አሰፋ እባላለሁኝ። እግዚአብሔር ለእኔ ያደረገልኝ እዚህ ቤት በጣም እጅግ ብዙ ነገር ነው። ለሶስተኛ ጊዜ ነው የመጣሁት። ባለቤቴ በጆርዳን ሀገር ስትኖር ስትታመም የልጅ ነቢይ አለና ሄደህ እዛ ጋር ጸልይልኝ ብላ ስትለኝ ወደዚህ ስፍራ መጣሁኝ። ስመጣ ደግሞ ነቢዩ ገነት የምትባል ማናት ብሎ ጠየቀኝ። ባለቤቴ ነች አልኩት። ከዛም በኋላ ደግሞ ምንድነው እዛ ገነትን ያመማት ነገር ቢኖር እዛ ቤት ዘንዶ ይቀለባል። እንደገና ደግሞ አስቴር የምትባል ልጅ በአራተኛ ፎቅ ላይ የምትሰራ እሷ የጎንደር ልጅ ነች፣ በደብተራ አስተብትባባታለች ብሎ አለኝ። እንደገና ደግሞ እኔም ታምሜ ነበረ። በወቅቱ በደም ግፊትና በስኳር ህመም ታምሜ ነበረ። ከሆስፒታል ነው የወጣሁት። ለእኔም ተጸለየልኝ። ከዚህ ቀን ጀምሮ ፈውስ ሆኗል ብሎ የእግዚአብሔር ባሪያ ተናገረ። እንደ ተናገረውም የእኔ ፈውስ ጸና። መድኃኒቱን አሁን አቋርጬ ጤናዬ ተመልሷል። ሁለተኛ ደግሞ እንደገባሁ ደግሞ እሷ ጋር ገነት ጋር ደውዬ ጆርዳን ስጠይቃት አስቴር የምትባል ማነች ብዬ ብል አራተኛ ፎቅ ላይ የምትኖር ነች አለችኝ። ከዛም በኋላ ከተጸለየላት በኋላ የአውሬው መንፈስ ተመታ። ለዘንዶ ግብር ሊሰጧት የነበሩ ሰዎች ሞገስ ሆነውላት በክብር ሸኝቷት ዛሬ በክብር እዚህ ስፍራ ላይ ትገኛለች። ፈውሷ እጅግ ጸንቷል። እግዚአብሔር እዚህ ቤት ድንቅና ተአምራትን አድርጓል። ሶስቴም ሲመጣ ምስክርነት ነው። ዛሬም እንደመጣን በስም ተጠርተን ወጣን። እግዚአብሔር ደግሞ ድንቅ ነገሮችን በእኛ ሕይወት ላይ አድርጓል። እግዚአብሔርን አመስግኑልኝ። ክብር ለእግዚአብሔር ይሁን።
ስሜ ገነት ይባላለሁኝ። ምሰራው ጆርዳን ነው። ያመኝ ነበረ። ህመሙን አላቅም። ራሴን ያዞረኛል፣ ሊያሳብደኝ በቃ ይፈልጋል። ሩጪ ሩጪ ይለኛል። በጣም ተጨነኩኝ። ነቢይ ሳሙኤልን በዩቱብ ላይ በጣም እከታተላለሁኝ። በጣም በቃ ጸጋውን በጣም ነው ደስ የሚለው። ለሱ ለባለቤቴ ነገርኩት። አሴ እንደዚህ አይነት ነቢይ ያለ ሂድልኝ ብዬ አልኩትኝ። እሺ ብሎ መጣ። በቃ እሱ የተናገረውን ነቢዩ ጸለየልን። ያ ከዛ ከእብደት ጓደኛዬ ነች ያሰራችብኝ። ስሟን ጠርቶ አስቴር ትባላለች። እውነት ነው። ሐሙስ ሐሙስ ትመጣለች እኔ ጋር አብረን ነው የምናሳልፈው። እኔ እንደዚህ አልጠበቅኩኝም እና እግዚአብሔር ከዛ ከእብደትም አስመለጠኝ፣ ተፈወስኩኝ፣ ሰላም ሆንኩኝ። በጣም ያስጨንቀኛል። የምሄድበት ምሰራበትንም አላቅም፣ ምን እንደሆንኩ ራሱም አላቅም። እዚህ ነቢዩ የተጸለየልኝ ቀን የተፈወስኩት፣ ሰላም የተመለሰ፣ ጌታ ይባረክ። ባለቤቴም ስኳርና ግፊት ነበረበት እንደተባለ እዚህ ቤት መጥቶ ተፈወሰ። መድኃኒት ይወስድ ነበር፣ ያው መድኃኒት አይወስድም፣ ነፃ ሆነናል። ጌታ ከዚህ አስመልጦናል። ጌታ ዘመናችሁን ይባርከው፣ ተባረኩ። እና ይሄንን ዩቱብ የምትከታተሉ ብዙ ሰዎች እንደምትከታተሉ አውቃለሁኝ። በዚህ ልጅ ላይ ይሰራል፣ በጣም ጸጋ አለው። እኔ ከሞት ነው ያመለጥኩ። በቃ ከሞት ከሞት ከሞት። የዘንዶ መንፈስ አለ እኔ የምሰራበት ቤት በጣም በቃ እኔ እንጃ ምን ብዬ ልንገራችሁ። እና ወደዚህ ኑ እላችኋለሁኝ። በጣም እዚህ ቤት ፈውስ አለ። እኔ የዛኑ ቀን የተፈወስኩት፣ የዛኑ ቀን ባለቤቴ እዚህ ቤት የመጣ ቀን እኔ ፈውሴ ጸና። ጌታ ይባርካችሁ፣ ዘመናችሁ ይባረክ፣ ነቢዩንም ዘመኑ ይባረክ፣ እናንተም ተባረኩ።
እኔ ምግብ ያስጠላኛል። ለሱ ደወልኩለትና አሴ በጣም አሞኛል አልኩት። ምን ሆንሽ አለኝ። እኔ እንጃ ምን እንደሆነ ያዞረኛል፣ ራሴን ሊያስተኝ ይፈልጋል። እስቲ አንድ ብላቴና ነቢይ አለ፣ ሁሌ እከታተልሃለሁ። ቤሩት ነበርኩኝ። በጣም ነው ያንተን ፕሮግራም የምከታተለው። ይሄን ሳልሆን በፊት ነው የነገርኩት ሂድልኝ ብዬ፣ እሱ ሊመጣ አልቻለም። ሲብስብኝ መጣ ወደ አንተ እና በጣም ተጨነኩኝ። ምን ሆንሽ ሲሉ ምንም አልሆንኩም አልኳቸው ሰዎች። ምንድን ነው ሲሉ ምንም ነገር አልኩኝ። ሲነሳብኝ ጸልያለሁኝ፣ ሮጬ ተኛለሁኝ። ይተወኛል ትንሽ፣ ተመልሶ ደግሞ ይመጣብኛል። በቃ አይኔን ይዘኛል፣ ያዞረኛል። የሚሄድበት አላቅም፣ ምን እንደሆነ ራሱ አላቅም። በቃ ግራ ገባኝ። እቺ ጓደኛዬ ትመጣለች ሐሙስ ሐሙስ። አስቴር አመመኝ እኮ አልኳት። ስሟ አስቴር ነው። ምን ሆንሽ አለች። እኔ እንጃ ምን እንደሆነ ያዞረኛል፣ ይጨንቀኛል አልኳት። ለካ እሷ ፎቶዬን እንትን ብላ ወደ ጎጃም ሀገር አስደግማብኛለች። በጣም ወዳት ጓደኛዬ ናት። አይዞሽ ጸልይ ትለኛለች። ከዛ እሱ መጣ። የእግዚአብሔር ሰው እንደተናገረ እውነትም አራተኛ ፎቅ ላይ ናት። ቅዳሜ ቀን ነው። ወዲያው መጣና ገኒ አስቴር የምትባል ሰው ታውቂያለሽ? አዎ ጓደኛዬ ናት እኮ አልኩት። እሷ ነች ያሰራችብሽ አለኝ። በኢየሱስ ስም በእኔ አይሆንም አልኩኝ። ልክ የሚጨንቀኝ ነገር ራሴ የሚያዞረኝ ነገር የዛኑ ቀን ለቀቀኝ።
Wow.
እሱ ደግሞ ሲተወኝ ለካ ሰዎች አሰርተውብኛል። በጣም ይወዱኛል፣ በጣም ያከብሩኛል። 4 ዓመቴ ነው እዛ ቤት። በጣም ነው የሚንከባከቡኝ። ይሄን ሰራሽ ይሄን አራሽ አትለኝም። በቃ እንደ ቤቷ ነው የምታየኝ፣ እኔም ደግሞ እንደ ቤቴ ነው ማየው። መጨረሻ ላይ አንድ ቀን አርብ ቀን ነው፣ ደግሞ የዓመት በዓላቸው ሰሞን ነው። ውሃ ሊዋኙ ሄዱ። ስንሄድ በጣም አመመኝ። የዛ ቀን ሲያመኝ በቃ በጣም ያዞረኛል ጀመረኝ። ምንድን ነው ብዬ እዋጋዋለሁ። በቃ እጅ አልሰጠውም። በጣም እዋጋዋለሁ። እነሱ እያሉ በኢየሱስም በእኔ ላይ አሰራም በኢየሱስም እያልኩኝ እዋጋለሁ። አስቴር አመመኝ እንኳን እሷም ትሄዳለች ከኛ ጋር፣ እኛ በሄድንበት ትሄዳለች። እሷ ጋር ሲሄድ ይነሳብኛል፣ በሽታው ያዞረኛል። በቃ በጣም ተጨነኩኝ። ትንሽ ዞር አልኩኝና ሄጄ ጸለይኩ። 5 ደቂቃ እንደጸለይኩኝ የሆነ መስታወት ነገር ከፊቴ ብትን አለ። በኢየሱስም አንቺ የሆነ መስታወት እኮ ተበተነ ስላ ተጨንቃለች። መጨነቄን አይታ እሷ ስለምታውቅ ነው፣ እኔ ደግሞ አላውቅም። ትንሽ እንደቆየሁኝ የአሰሪዎች ልጆች ሶስት ናቸው መንታዎች፣ ሻወር ሊወስዱ አንድ ላይ ገቡ። 5 ደቂቃ ጸልዬ እንደተነሳው መስታወቱ ተሰበረና አንዷን ቆረጣት፣ ደሟ ፈሰሰ የሕፃኗ። ወይኔ ይሄ ነው እንደ ያሳየኝ ብዬ ተጨነቁ። የዛን ቀን በጣም ሲዋጋኝ ዋለ። በቃ የምገባበት አጣሁኝ። በጣም ተጨነቁ። ለካ ሰውዬ እየተጠባበቀኝ ነው። የታለች ወደ ቤት ስንሄድ የታለች ወዴት ሄደች ይሉታል። እቻት ገብታለች መኪና ውስጥ። ገባን ወደ ቤት ጸለይን። በቃ እንደዛው ሌሊቱን ሲያስጨንቀኝ አደረ። ጸለይኩ፣ ተነሳ። ለካ እነሱ ይጠብቁኛል ትሞታለች ብሎ እኔ አላውቅም። ልክ በእኔ ቤት ባዶ ቤት አለ፣ እዛ ውስጥ ዘንዶ አለ። ጠዋት ጠዋት ስነሳ ሮጦ ይነሳና እንዴት አደርሽ ይለኛል። ሰላም ነኝ እለዋለሁ። እግዚአብሔር ደግሞ ጠብቆኝ ከኔ ጋር አለ ኢየሱስ። ሃሌሉያ። እሱን የያዘ ምንም አይሆንም። እንዴት ጥሼ እንደወጣው በጣም የተደነቁት። እንዴት አደርሽ ይለኛል። በጣም ሰላም ነኝ እለዋለሁ። ይጉረመረማል። እንዴት አልሞተችም፣ እንዴት አልታመመችም ነው። እኔ ግን ከኔ ጋር ያለው አምላክ ከእነሱ ጋር ያለ
ለአንድ ሰው ዛሬ እግዚአብሔር ይቀድምለታል። የሟርቱን ጦር ይቀድምልሻል። የሟርቱን አንደበት እግዚአብሔር ይቀድምላል።
ናቸዋል። እነሱ እኔን የሚወረውሩብኝ መንፈስ ወደ እነሱ ገለብጣለሁ። ወይ እሷ ትታመማለች፣ ወይ ልጆቹ አንገታቸውን ይይዛቸዋል፣ ወይ ደግሞ በቃ የሆነ በሽታ ያዝባቸዋል። እና ሴትዮዋ ላይ ተገለበጠ ነገሩ። ሴትዮዋ በጣም እንደ እብድ አደረጋት አንድ ሳምንት። ከዛ በቃ ጌታ ሆይ እነሱ ይወዱኛል፣ በጨለማ ውስጥ ስላሉ አንተ ምሕረትን ላክላት ብዬ ጸለይኩ። ሴትዮዋን ተዋት፣ እየተረጋጋች መጣች። እሱም ደግሞ የያዘው ሰውየው ያስጨንቋል፣ ይጨነቃል። ምን ሆንክ ስለው ምንም አሞክ ነው ስለው አይ በጣም ደግሞ ግልጽ ናቸው፣ በጣም እንግባባለን። አይ አላመመኝም ዝም ብዬ ነው አለ። በቃ እየጸለይኩ እየጸለይኩ መጣሁኝ። ኢየሱስ ጌታ ነው። ግን በጣም ተጨናነቁ። እኔ አውሬያቸውን ፈርቼ አይደለም። በጣም በቃ እነሱ በጣም ተጨናነቁ። ሲጨናነቁ በቃ እኔ መውጣት አለብኝ ሳላስብ ልክ ልመጣ ስል ምን ሆነሽ ነው ሲል አይ ጉዳይ አለኝ እዛ እመለሳለሁ ብያቸው ነው የወጣሁኝ። ለሞት የጠበቁኝ ሰዎች እውነት ዶክተር፣ እሷም ዶክተር ናት፣ እሱም ዶክተር ነው። እንኳን ሻንጣዬን ሊነካ ይቅርና ሻንጣዬን ተሸክሞ ሞባይል ገዝቶልኝ ጭማሪ ብር ሰጥቶኝ
የመርዶክዮስ ቤት የሚኖር ሰው አየሁኝ ዛሬ። በንጉሥ ፈረስ ላይ የሚቀመጥ ሰው አየሁኝ ዛሬ። የንጉሥ ክብር የሚዘጋጅለት ሰው አየሁኝ ዛሬ። ለእኔ ነው ካልክ ዝለልና አሜን ብለህ
ሻንጣዬን ተሸክሞ
ዘንድሮ ትናንትና ያሳደዱን ይሸክመዋል። በርሽን ይከፍታል። አያለው የሆነ ሰው ለክብር የሚጓዝ ሻንጣሽን ተሸከሙ።
ሻንጣዬን ከመኪና ተሸክሞ አውርዶ እዛ ኤርፖርት ውስጥ ደግሞ የሚመዝኑልኝ ሰዎች ቀጥሮ የዛ ሀገር የኢቃሜ የ4 ዓመት ነበረበት ከፍሎልኝ።
እዚህ ከደጋጮና ጠላቴ በለው ስፖንሰር ታደርገኛለህ በለው። 4 ዓመት ላይ ነበረብሽ።
አዎ፣ አራተኛ ዓመት 3 ዓመት ከ7 3 ወር ነው፣ 7 ወር ይቀረኛል ኮንትራት የሚጨርስ። እመጣለሁ ብያቸው ምን እንደምታደርጊ ታውቂያለሽ አለኝ። ጥንቆላቸው አልሰራ አለ፣ ስምሽን ቀይሪው አለኝ።
ኢየሱስ።
እኛ ሀገር አይቀየርም ስል ይኸው ለፖሊስ ይሄንን ስጪና አስቀይሪ ስምሽን አለኝ። ኢየሱስ ጌታ።
ዘንድሮ ትጠይቃለህ። ግራ ሲገባቸው ያግዙሃል። ግራ ሲገባቸው መንገዱን